ሰላም ጤና ይስጥልኝ የቻናል ተከታዮች፣ እንዴት ናችሁ? ደህና ናችሁ? እኔ ያለው እግዚአብሔር ይመስገን። እንግዲህ ዛሬ ሰሞኑን ኢትዮጵያዊ ዜጎቻችን እንግዲህ በህገ ወጥ መንገድ እንግዲህ ያው እንደተለመደው በየመን አድርገው ሲሄዱ እንግዲህ ወገኖቻችን እንግዲህ ጀልባው እንግዲህ የሚሄዱበት ተገልብጦ ጀልባው ከተገለበጠ በኋላ እንግዲህ 68 ወገኖቻችን እንግዲህ በህይወት አጥተናቸዋል። እንደተባለው ከሆነ እንግዲህ 12 ሰዎች በህይወት ቢተርፉም 74 ሰዎች ደግሞ እስካሁን የት እንደደረሱም አይታወቅም። እና ስደት እውነት ለመናገር ከሆነ እንደ ስደት አስቀያሚ ነገር የለም በዚች ምድር። በህጋዊ መንገድ ቢመጡ እኔ ደስ ይለኛል። ምክንያቱም በህገ ወጥ መንገድ መምጣት እንግዲህ ያ ሁሉ በረሃ አቋርጠው ስንት መከራ፣ ስቃይ፣ ረሃብ አለ፣ ውሃ ጥም አለ። ያን ሁሉ እንግዲህ እኔ መንገዱንም ባላውቀውም እንግዲህ እንደሚያወሩ ከሆነ ብዙ ስቃይ አቋርጠው ከመጡ በኋላ እንግዲህ ከዚህ ባህር ላይ እንግዲህ የመን አካባቢ እንግዲህ ሲደርሱ ነው እንግዲህ ብዙ ኢትዮጵያውያኖች እንግዲህ ጀልባ ይሄ የሚሄዱባቸው እንግዲህ መርከቧ ከተገለበጠች በኋላ እንግዲህ ህይወታቸውን ያጣሉ። በህይወት እንኳን ቢኖሩም ማለት ነው። እንግዲህ እንደምታውቁ እንግዲህ ይሄ የባህር ሰላጤው እንግዲህ ትንሽዬ አይደለም፣ ትልቅ ነው። እዛ ቢተርፉም የአሳ እራት ነው እንጂ የሚሆኑት ማንም የሚተርፍ የለም። ግን እኔ ስደት ቢቀር በእርግጥ አልፈርድባቸውም። አገራችንን እንደምታውቁት እንግዲህ ሁል ጊዜ ጦርነት ነው። በጦርነት ረሃብ፣ በቃ ይሄ ነው። ብልጽግና ግን አንድ ቀን ይሄ ብልጽግና የሚባል የዱርዬዎች ስብስብ ስለ ዜጎች እንኳን ወጥቶ አይናገርም። ምክንያቱም ብልጽግና አንድና አንድ እሱ ዜጎቹ በረሃብ፣ በጦርነት፣ እንደዚህ ደግሞ በህገ ወጥ መንገድ እየሄዱ እንዳልቁለት ይፈልጋል። ከዛ በኋላ ማንን እንደሚያስተዳድር አላውቅም። በእርግጥ ህዝብ ከሌለ እሱ ያው እንደለመደው ወደ ውጭ ይፈረጥጣል። ልቦና ይስጣቸውና እንዳይ ከብልጽግና፣ ብልጽግና ማለት እንግዲህ የኢትዮጵያ ብሔር ብሔረሰቦች ነው ያለው። ግን ከብሔር ብሔረሰቦች እንኳን አንድ ለዜግነቱ የሚቆረቆር ነገር የለም። ህገወጥ መንገድ፣ የህገወጥ መንገድ ማስቀረት እኮ የሚችሉት እነሱ ናቸው። ደላላዎች በያሉበት እንግዲህ ደላላዎች በያሉበት ተይዘው ቢታሰሩ ጥሩ ነው። እንዲሁም ደግሞ በህገወጥ መንገድ የሚከድበትን ደንበር ቢዘጋ፣ ምሳሌ እንግዲህ ያው የሳውዲና የየመን ደንበር ወይም ደግሞ የየመን ደንበር አካባቢ ያን ቢዘጋ፣ ተመካክረው ቢዘጉት ጥሩ ነው። በህጋዊ መንገድ እህቶቻችንም ሆነ ወንድሞቻችን በህጋዊ መንገድ ቢመጡ አብዛኛው እንግዲህ ምሳሌ አብዛኛው እንግዲህ ያው በህጋዊ መንገድ መምጣት የማይችሉ ሊኖሩ ይችላሉ። ያ ማለት እንግዲህ ወይ ተይዘው ይሄዱና አሻራ ሊኖራቸው ይችላል። ያ አሻራ ካለ ደግሞ ተመልሰው መምጣት አይችሉም። ያን አሻራ እኮ ማስቀረት ከሁሉም አገር መንግስት ተመካክሮ የኛው መንግስት እኮ ማስቀረት ይችል ነበር። ግን እሱ ይሄን አይፈልግም። ምክንያቱም እሱ ምንድነው ህዝቦችን በቃ መጨረስ ብቻ ነው። አንዴ በዘር አንዴ ደግሞ በሃይማኖት እያለ ከመጣ አንስቶ ኢትዮጵያ እንግዲህ ስንት አመቱ የሰውዬ ከመጣ አንድ ቀን ሀገራችን ሰላም ሆና አታውቅም። በቃ ሀገራችን ሰላም የለም። ለሰው ልጅ እኮ ዋናው ሰላም ነው። ሰላም ካለ ለምን ቆሎም ቢሆን ቆርጥማችሁ ታድራላችሁ። ግን ሀገራችን እንደምታውቁት ምንም ሰላም የሚባል ነገር እስካሁን ድረስ ሀገራችንም የለ። ከዛ ላይ ትምህርታቸውን ይማራሉ፣ ዩኒቨርሲቲ ይገባሉ፣ ይመረቃሉ። አበቃ የለም። ምንድነው ሰርተህ ፈልገህ ግባ ነው። ያ ሲሆን ደግሞ እንግዲህ እስኪ እሰቡት እናንተ እንግዲህ 12 አመት ተምራችሁ ከዛ ላይ ወይ 3 አመት ወይ 4 አመት ደግሞ ዩኒቨርሲቲ ተምራችሁ ተመርቃችሁ መከራ አይቶ ቤተሰብ መከራ፣ ማንኛውም ቤተሰብ መቼም መከራ አይቶ ነው፣ ሞልቶት ወይም ተርፎት አይደለም ልጆቹን የሚያስተምረውና እኔ ባልማር እኔ ባልማር ልጆችን አስተምራለሁ ብሎ ነው እንግዲህ አብዛኛው ህዝብ የሚያስተምረው። ግን ከተመረቁ በኋላ ስራ የለም። ምክንያቱም እነዛ ላይ እንግዲህ ማንኛውም ሰው ተምሮ ለራሴም ለቤተሰቤም እተርፋለሁ ብሎ ነው።
ከተማሩ በኋላ ቁጭ ካሉ በኋላ እንግዲህ ከዛ የቤተሰቦቻችንን መከራችንን አይተው አስተምረው ምንም አማራጭ የለንም ብለው እንግዲህ አማራጫቸው ምንድን ነው? ወደ ስደት ነው በቃ። እና እንግዲህ ብዙ ኢትዮጵያውያን ነው ሁል ጊዜ በቃ አለ አይደለ፣ ሁል ጊዜ በቃ መጡ፣ ይሄን ያህል ሞቱ፣ ይሄን ያህል እንደዚህ ያሉን እኛ የምንሰማው በውጭ አንዳንድ social media ዎች በሚዘግቡን ነው እንጂ የኢትዮጵያ መንግስት ግን መንግስት አንድ ቀን እንኳን ለዜጎቹ ተቆርቁሮ አያውቁም። ይሄ ቀርቶና ብዙ እህቶቻችንና ወንድሞቻችን ብዙ በእስር ቤት እየሟቀቁ እንኳ በ3 ወር ወይ በ4 ወር የሆነ ትንሽዬ እስረኞች ካስገባ በኋላ ግን አያፍሩም። ይህን ያህል እስረኛ ከሳውዲ አረቢያ ይህን ያህል እስረኛ አስገብተናን ይላሉ። ግን አብዛኛው ህዝባችን እንግዲህ ያለው እስር ቤት ነው አብዛኛው ማለት ነው። ግን ይህን ያህል መንግስት ለእኛ አይቆረቆሩልንም። አንዳንድ ጊዜ ከኔ ጀምሮ ወደ ሀገር እንገባለን ብላችሁ ስታስቡ ደግሞ ሀገራችን ያለችበት ሁኔታ ስታዩ ደግሞ ስለ ሀገራችሁ ተስፋ ትቆርጣላችሁ። የሌላ ሀገር ዜጋ መንግስታቸው በየ መንግስታቸው ህዝቦቹ እንዲከበሩለት ይፈልጋል። የኛ ደግሞ የለም። ግን እሱ ምንድን ነው? ወሬ ነው በቃ ለስሙ። ይቅርታ አድርጉልኝና ምናልባት የብልጽግና ደጋፊዎች ልትኖሩ ትችላለች። ብልጽግና የትኛውን አበለጸገ? ምንም ያበለጸገው ነገር የለም። ብልጽግና ከመጣ ጀምሮ ኢትዮጵያ በደም በደም ነው ጭምልቅልቅልቅልቅ ያለችው። በደም በቃ አይደለ? ስንት ህጻናቶች እና ያለቁ በጦርነት፣ ስንት እናቶች አባቶች ናቸው በጦርነት ያለቁ፣ ስንት ንብረት ነው የወደመው። ግን መንግስት አሁንም ቢሆን ከዛ ሊማር አይችልም። እና አብዛኛው እንግዲህ ወደዚህ ወደ ሰሜኑ አካባቢ ስትሄዱ፣ ወደ ሰሜን አካባቢ ስትሄዱ አሁንም አገሪቱ ሰላም ስለሌለ የሚመጡት እንግዲህ ከዛ ከጦርነት የተረፉት ወደ አማራጫቸው ወደ ስደት ነው አይደለ? ስደት ሲመጡ ደግሞ በቃ አለ አይደለ የቀን ጎዶሎ የሚባል እንግዲህ ስደት ሲመጡ ደግሞ ምናልባት ከ100 10% ናቸው ቃንቷቸው ወደዚህ ወደ ፈለጉት ሀገር የሚደርሱ። ሌላው እንግዲህ በቃ ግማሹ ያው መንገድ ላይ ሳይደርስ ግማሹ የሚሞት አለ። ግማሹም ደግሞ ከዚህ መጥቶ ደግሞ ትንሽ ሲቀረው ደግሞ እንደዚህ ደግሞ የሚሞት አለ። ስለዚህ እኔ ችግሩ የመንግስት ነው። መንግስት ይሄ በህገ ወጥ መንገድ እኔ ቢያስቀር ደስ ይለኛል። ምክንያቱም የተማረው ተምሯል አይደለ? 12 አመት ማለት ቀላል አይደለም። ከዛ 3 አመት ወይም ደግሞ 4 አመት ዩኒቨርሲቲ ይማራሉ፣ ይመረቃሉ። ስለዚህ በየአቅማቸው ስራ ቢሰጣቸው ሀገር ማንኛውም እኮ ስደትን መቼም የሚመርጥ የለም። ሀገሩ ሰርቶ መኖር ይችላል። በእርግጥ አውቃለሁ ደሞዙና የኢትዮጵያ ኑሮ ሲነጣጠር አንድ አይደለም። የኢትዮጵያ ኑሮ እንደምታውቁ በጣም ኑሮ ከባድ ነገር ነው። ግን ከዛ ሁሉ ደግሞ የሚበልጠው ለሰው ልጅ ሰላም ነው። ሰላም ከሌለ እኔ ትርጉም የለውም። ምክንያቱም ሰው እንግዲህ ሲተኛ ሁል ጊዜ የጥይት ድምፅ እየሰማ መኖር አይችልም። እንቅልፍም አይዝም፣ ሰላም የለም። ሰላም ካለ ግን ነጋዴ በየትም በየትም ብሎ ያመጣዋል። ህዝባችን እንደዚህ በባህር እየመጣ እንደዚህ ደግሞ የህይወታቸው ባጭር አይቀሩም ነበር። እና ሲመጡ እንግዲህ እንደምታውቁ ለደላላ ብዙ ነገሮች ይከፍላሉ። ወይ አብዛኛው የገበሬ ልጅ ነው የሚሆኑና የአባት ደግሞ ልጄ ሰርቶ ሲልክልኝ እገዛለሁ ብሎ ያለውን ንብረቱን በሬ የሚሆን ምንም ሽጦ ነው ማንኛውም ቤተሰብ የሚልከውና ቤተሰብ ለልጆቹ ብዙ ዋጋ ይከፍላል። ግን እንደዚህ ስታያቸው ደግሞ በጣም ነው የሚያሳዝኑት። እንግዲህ ለወገኖቻችን ፈጣሪ አምላክ ነፍሳቸውን ይማረው፣ ለቤተሰቦቻቸው ደግሞ መጽናናት እንመኛለን። ለኢትዮጵያ መንግስት ደግሞ ፈጣሪ አምላክ ልቦና ይስጠው። ለኢትዮጵያ ጥሩ መንግስት ያምጣልን። ይሄ የኔ ዘር ነው፣ ይሄ ደግሞ የኔ ሃይማኖት ነው የማይል ስደት የሚባል ነገር የሚያስቀር፣ አገሪቱን ከድህነት ከጦርነት የሚያወጣ መንግስት ይስጠን፣ አገራችንንም ሰላም ያደርግልን እላለሁና በጣም ነው ስደት የሚያስጠላውና አብዛኛው እንግዲህ ወይ ጓደኛው እኔ አንድ ያየሁት ነገር ምንድን ነው፣ እዛ አሁን በርግጥ ልጆቹ ሀገር ገብተዋል። አንደኛው ስራ አለው፣ እዛው ሀገሩ ስራ ይሰራ ነበር፣ የመንግስት ሰራተኛ ነው። አንደኛው ደግሞ ከዚህ ከሳውዲ እየተያዘ የሚመጣ ነው እና ለምን እኔ ጋ አንሄድም? ከዛ እኮ ስንሄድ ስራ እንሰራለን፣ ችግር የለውም ስራ አለ ይለዋል። እንግዲህ ቢያንስ 6 7 ዓመት የሆነዋልና ያን ልጅ ደግሞ እውነት መስሎት እሺ አለና አብረው ተያይዘው ነው የመጡ። ተያይዘው ሲመጡ ግን ምንድን ነው፣ ይሄኛው አንደኛው እንግዲህ ገና ለሀገሪቱ አያውቀውም። ይሄኛው ግን የለመደ ስለሆነ እንግዲህ አንዷ ያው ስለምታውቀው የሀገሯ ልጅ ስለሆነ ገንዘብ ትልክና አንተ ቀስ ብለህ ትመጣለህ፣ እኔ ብር ሳገኝ እሱን ላከው ስትለው፣ ነገር ግን ያን ልጅ ምንድን ነው ያደረገው? እሱ ቀድሞ መጣ ያንኛውን ትቶት። ያም ደግሞ እግዚአብሔር ጥሎ ስላልጣለው ቀስ በቀስ ወደዚህ ሀገር ገባ። ግን ከዛ የተወራውና ከዚህ የተወራው አንድ አይደለም። ያንኛው ከዚህ ሀገር ሲሰራ የነበረው ነዋሪው ማለት ይሄ በፊት ሲሰራ የነበረው ብዙም አልቆየ። ከዚህ ከነበረበት ወደ ሌላ ቦታ ሄደ። እዛ ተይዞ ወደ ሀገሩ ገባ። ይሄኛው ግን እግዚአብሔር ይመስገን ያው እንዳሰበውም ባይሆን ጎበዝ ስለሆነ ያገኘውን ስራ እየሰራ እዛ መጨረሻ ላይ ቢያንስ 6 7 ዓመት ይመስለኛል ሰርቶ ያው ወደ ሀገሩ ነው ተይዞ የገባውና አንዳንድ ጊዜ ስደት የሰው ወሬ እንሰማለን፣ በጓደኞች እንታለላለን፣ በደላላዎች እንታለላለን። አይታችሁ እንደሆነ አሁን አሁን የሚመጡት እውነቴን ነው 13 14 ዓመት ቢሆናቸው ነው፣ ህጻናት ናቸው እንዳለ የሚመጡ። ምክንያቱም ምንድን ነው፣ ደላላዎች ማለት ደላላዎች ሆዳሞች ስለሆኑ ደላላዎች እዚህም አረብም ሀገር አሉ አፈር ይብሉና እዛም ሀገራችንም ደላላዎች ናቸው እንደዚህ ህዝባችንን የሚጨርሱት ነው። ትሄዳላችሁ ከዛ ስራ ሞልቷን ይላቸዋል። አሁን እንደምናስበው ከሆነ ሲጀመር ስራ የሚባልም የለም። ሁላችሁም እንደምታውቁት በየሁሉ ሀገር አሁን ስራ የለም። እንደው ምናልባት እንመጣለን የሚላችሁ ወገን ካለ እህትም ወንድምም ሊሆን ይችላል። እኔ ባይመጡ ነው የምለው። በእርግጥ እምቢ ብትሏቸው እሺ አይሉም። እንዴ ከሌ ጓደኛ ሄዶ የለ ጓደኛ ሄደ የለ እኔማ እሄዳለሁ ይላሉ። ምክንያቱም እነሱ ከዚህ social media የሚያዩት social media አሁን አንዲት ሴት አንዲት እህቴ አለ አይደለ ስትስቅ የስደት የተመቻት ስትስቅ ስትጫወት ስትለብስ አለ አይደለ የተመቻት ኑሯት ተደላድላ እየኖረች ትመስላለች፣ ግን አይደለም። ማንኛውም ሰራተኛ ከኔ ጀምሮ ስደተኛ የእያንዳንዱ የውስጥ ቁስል አለበት። አንዳንድ ጊዜ ለሰው የማትነግሩት ለፈጣሪ ብቻ የምትነግሩት አለ አይደለ? እና ያንን የሚረዳ የለም። አትምጡ ብትሏቸውም አሁን እሺ አይሉም። አይ እኔ እመጣ የለ ወይ በህገ ወጥ መንገድ እመጣለሁ ወይ እንዳለ እመጣለሁ ወይም ደግሞ አንዳንዶች ደግሞ ገንዘብ አንልክም ስትሏቸው የሚያኮርፉም ሊኖሩ ይችላሉ። በእርግጥ እንደዚህ አይነቶቹ በህጋዊ መሰረት መጥተው ሁኔታዋን ሀገሪቱን ቢቀምሷት ገንዘብ እንዴት እንደሚገኝ ቢያዩት ደስ ይለኛል። ግን ደግሞ ግን እንደዚህ በህገ ወጥ መንገድ እኔ ባይመጡ እውነቴን ነው የምላቸው፣ የማያልፍ ቀን የለም። ሁሉ ነገር ያልፋል። እንደዚህ ጦርነት ሀገራችን ጦርነት እንደሆነ ደግሞ አይኖርም። አንድ ቀን ሰላም ይሆናል። እንደዚህ እንደሆነ አይቀርምና ቢረጋጉ ለእናታቸው ለአባታቸው ቢኖርላቸው እውነት አሁን ቤተሰብ ልጄ ከምን ደርሳ ይሆን፣ ልጄ ከምን ደርሶ ይሆን እያሉ እንግዲህ እናት አባት እንግዲህ ልጄ መቼ ነው የምትመጣው፣ ልጄ መቼ ነው የሚመጣው እያሉ እንግዲህ በር በር ነው የሚያዩት። ምክንያቱም እናት አባት አሁን ልጆቻቸው በቃ ካሰቡት ደረጃ ከዛው ሀገሩ ደርሷል ነው የሚሉ አብዛኛው። ያም እንግዲህ ሬሳቸውም እኮ የሚገኘው አሁን እግዚአብሔር ያደላቸው ነው። አንዳንዶቹ አሁን ሬሳቸው የማይገኙ አሉ ታውቃላችሁ። እና እንጃ እንደ ስደት አስቀያሚ የለም። በጣም ልቤን የነካው እመቤቴን በጣም ብቻ ምን እንደምላቸው እኔ አላውቅም። እንጃ ስደት መጀመሪያ ስደት ሀ ብለው የጀመሩት ነፍሳቸው አይማር። እነሱ ባይጀምሩት ማንኛውም ስደተኛ የሚሰደድ አይኖርም ነበረ። ሀገራችንን ሰላም ብትሆን ማንኛውም ሰው እኮ ሀገር ሰርቶ መኖር ይችላል። ግን እንደምታዩት ነው ሀገራችን የሚያስጠላ ማለት ነው። እና ለመንግስታችንም እንዲሁም ለብልጽግና ተብዬው ብልጽግና እንግዲህ የብሔር ብሔረሰቦች የዱርዬ ስብስብ ስለሆነ ለእነሱ እንጃ ፈጣሪ አምላክ ልቦና ይስጣቸው። እውነት ለዘራቸው ይድረስ። የድሃ ላይ እየጨረሱ ስለሆነ አንዴ በጦርነት አንዴ ደግሞ በዚህ በህገወጥ እየጨረሱ ልቦና ይስጣቸው። ስለነበረን ቆይታ አመሰግናለሁ።